بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. نخلص نياتنا لله تبارك وتعالى. إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. إن شاء الله ኪታባችንን እንቀጥላለን ቢኢዝኒላሂ ተዓላ። ከዚህ በፊት ባለፈው ትምህርታችን ላይ ተመልክተን ነበር። ኺጥባ ማለት ምን ማለት ነው? ማጨት የሚባለው ምንድን ነው? መቼ ነውስ ሐላል የሚሆነው? መቼ ነውስ ሐራም የሚሆነው? ኺጥባ ማድረግስ የምንችለው ማንን ነው? በሰሪሕ በግልጽ የምንችለው፣ በተዕሪድ የምንችለው ማንን ነው የሚለውን ሰፋ ባለ ሁኔታ ተመልክተን ነበር። ዛሬ የምንመለከተው ቢኢዝኒላሂ ተዓላ አንድ ሰው፣ አንድ ግለሰብ አንድን ሴት ያጫት ከሆነ ሌላ ሁለተኛ ግለሰብ ማጨት ይችላል ወይንስ አይችልም የሚለውን ነው በሰፊው የምናየው ቢኢዝኒላሂ ተዓላ። አንድ ሰው ያወቀ ከሆነ፣ አንድ ግለሰብ ያወቀ ከሆነ አሕመድ ፋጢማን እንዳጫት ካወቀ፣ እንደዚሁም የፋጢማ ቤተሰቦች እሺ ብለው እንደተቀበሉ በግልጽ በሰሪሕ በሆነ መልስ አዎ እሺ ብለናል ተቀብለናል እንዳሉ ካወቀ በኋላ ማጨቱ ምንድነው ሕክሙ? ሁለተኛ ሂዶ መጠየቁ ሕክሙ ምንድነው? በሸሪዓችን ዑለማዎቹ ምን ይላሉ? ሐራም ይሆንበታል አሉ። ነገር ግን ቅዩዶች አሉ። እንዴት ነው ሐራም የሚሆነው? እንደጠቀስነው ያወቀ ከሆነ እገሌ አሕመድ ፋጢማን እንዳጫት ካወቀ፣ የፋጢማ ቤተሰቦችም እሺ ብለው በግልጽ መልስ እንደሰጡ ያወቀ ከሆነና እንደዚሁም ሌላ ሰው ያጫትን ማጨት ሐራም መሆኑን የሚያውቅ ከሆነ ማጨቱ እሱ ሁለተኛ መጠየቁ ሐራም ወንጀል ይሆንበታል ማለት ነው። አማ እገሌ አሕመድ ፋጢማን እንዳጫት ያላወቀ ከሆነ በማጨቱ ወንጀል ላይ የወደቀ አይሆንም። ወይንም ያውቃል አሕመድ ፋጢማን እንዳጫት፣ ነገር ግን ቤተሰቦቿ መልሰዋታል። ቤተሰቦቿ አልተቀበሉትም። ቤተሰቦቿ እምቢ ብለዋል። ወይንም በታዕሪድ ነው፣ በግልጽ መልስ አልሰጡም። የዚህን ጊዜ ይህ ሁለተኛው ግለሰብ መጠየቅ ይችላል ማለት ነው። እንደዚሁም ሐራም መሆኑን የማያውቅ ከሆነ ኺጥባ ወንድም ያጫትን ማጨት ወንጀል መስሎ የማይታየው ከሆነ በመጠየቁ ወንጀል ላይ የወደቀ አይሆንም ይላሉ። ኢንሻአላህ ሌሎችም አሉ። ኪታቡን አብረን እንከታተል። قال المؤلف رحمه الله: وتحرم الخطبة على الخطبة بعد التصريح بالإجابة. ማጨት ሐራም ይሆናል አሉ። على الخطبة ትክክለኛ በሆነ ኺጥባ ላይ ማጨት ላይ አንድ ሰው ትክክለኛ የሆነን ኺጥባ ያጨ ከሆነ ኺጥባው እንዴት ነው ትክክል የሚሆነውን አይተናል። ረጅዕያ የሆነችን ሴት ሂዶ ኺጥባ ቢያረጋት ረጅዕያ እያለች በዒዳ ላይ ካለች በተስሪሕ ትክክል አይሆንም ማጨቱ። ስለዚህ ዒዳዋ ሲያልቅ ሌላ ሁለተኛ ሰው ቢያጫት ያንኛው አጭቷታልና ወንጀል ላይ ትወድቃለህ አይባልም። ምክንያቱም ትክክለኛ ኺጥባን ስላላደረገ ማለት ነው። አንድ ግለሰብ ትክክለኛ የሆነን ኺጥባ ካደረገ፣ ትክክለኛ የሆነን የኒካህ ጥያቄ ለአንድ ሴት ያቀረበ ከሆነ بعد التصريح بالإجابة ከዛም ግልጽ የሆነ መልስ ተሰጠው፣ እሽታ ማለት ነው። እንቀበልሃለን፣ ጋብቻውን ተቀብለናል፣ ያንተን ባልነት ለልጃችን ወደናል የሚል መልስ፣ ግልጽ የሆነ መልስ ከተሰጠው በኋላ ሌላ ሁለተኛ ግለሰብ መጠየቁ ወንጀል ላይ ይጥለዋል ማለት ነው። ሐራም ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ በሐዲሳቸው? ላ የኽጢቡ ረጁሉ ዐላ ኺጥበቲ አኺሂ ሐታ የእዘነ ለሁ ሐታ የትሩከ አልኻጢቡ ቀብለሁ አው የእዘነ ለህ። አንድ ኻጢብ፣ አንድ የሚያጭ ሰው እንዳያጭ ወንድሙ ባጫት ሴት ላይ፣ ወንድሙ ለትዳር በጠየቃት ሴት ላይ ተደርቦ ትዳርን እንዳይጠይቅ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ላ የኽጢቡ ረጁሉ ዐላ ኺጥበቲ አኺህ። ወንድም ሲባል የሚፈለግበት በስጋ ወንድም የሆነ ብቻ ማለት ሳይሆን አልእኹወተ ዲን፣ የዲን ወንድሙ ማለት ነው። ሙስሊም የሆነ ወንድሙ ሙስሊም የሆነችን ሴት ኺጥባን ከጠየቀ፣ ሙስሊም የሆነ ወንድሙ ትክክል የምትሆንለት ለጋብቻ የምትፈቀድለትን ሴት የጠየቀ ከሆነ እሱ ድጋሚ እንዳይጠይቅ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐታ የትሩከ አልኻጢቡ ቀብለሁ አው የእዘነ ለሁ አልኻጢብ፣ ያ መጀመሪያ ያጨው ሰው እስከሚተው ድረስ ወይንም ደግሞ በማጨት እስከሚፈቅድለት ድረስ ማለት ነው። አሕመድ ፋጢማን ለትዳር ጠየቀ። ዘይድ የሚባለው ሁለተኛ ሰው ፈለጋት። ይህ ዘይድ የሚባለው ሁለተኛ ሰው መጠየቁ ሐራም ይሆንበታል ለአሕመድ መልስ የተሰጠው ከሆነ፣ አሕመድ ያደረገው ኺጥባ ትክክለኛ ኺጥባ ከሆነ፣ ሸሪዓን የሚስማማ ማጨትን ያጨ ከሆነ፣ ቀደም ብለን ባለፈው ትምህርቶቻችን እንዳስተላለፍናቸው ትክክለኛን የሆነን ማጨት ያጨ ከሆነ፣ ማለትም በዒዳ ላይ ሁና አይደለም፣ ረጀዕያ ሁና አይደለም ያጫት፣ እነዚህ ቅድመ ሁኔታዎችን ያሟላ ሆኖ አጨ። የመጀመሪያው ለትዳር ጠየቀ። ቤተሰቦቿም እሺ ተቀብለናል በማለት መልስ ሰጡ። በሰሪሕ ግልጽ በሆነ መልስ ይህ ሁለተኛው ግለሰብ ለትዳር መጠየቁ ወንጀል ይሆንበታል፣ ሐራም ይሆንበታል። የስጋ ወንድሙም ቢሆን የዲን ወንድሙም ቢሆን ሐራም ይሆንበታል። የአላህ መልእክተኛ ላ የኽጢቡ ረጁሉ ዐላ ኺጥበቲ አኺህ ብለው በወንድም የሰየሙት ለምንድን ነው? ከባድነቱን ለመንገር የበለጠ ጥንቃቄ እንድናደርግ ነው ማለት ነው። ነገር ግን እሳ ይህ መጀመሪያ ያጫት የተዋት ከሆነ፣ ኢዕራድ ያደረገ ከሆነ፣ አጫት አሕመድ ፋጢማን፣ ከዛ እንደገና ተዋት፣ ይበቃለታል ለዘይድ ለሰዒድ ማጨቱ ይበቃላቸዋል፣ ለትዳር መጠየቅ ይፈቀድላቸዋል። ወይንም አሕመድ ጠየቀ ለትዳር፣ ነገር ግን ቤተሰቦቹ አልተቀበሉትም፣ አሕመድን እምቢ አሉት፣ አንፈልግም ለአንተ አንድርም አሉት። ወይንም መልስ አልሰጡትም። መልስም ባይሰጥ፣ ትክክል ሰሪሕ የሆነ መልስ ካልተሰጠ፣ ያኒ እንሰጠሃለን የሚል መልስ ካልተሰጠ ወይንም የእምቢታ መልስ ከተሰጠ ለሁለተኛው ግለሰብ ማጨቱ ሐራም አይሆንበትም። ሁለተኛው ግለሰብ ማጨት ይችላል ማለት ነው። ምን ከሆነ? እምቢ የተባለ ከሆነ ወይንም መልስ ያልተሰጠ ከሆነ ሁለተኛው ግለሰብ ቢያጭ ወንጀል ላይ የወደቀ አይሆንም። ወሀከዛ ሰፋ አድርገን እንደጠቀስናቸው አሕመድ የጠየቀው መጀመሪያ ሲያጭ አሕመድ ያጨው ሲጠይቅ ሸሪዓዊ በሆነ መንገድ ካልሆነ የጠየቀው እንደዚሁ ይበቃል ለሌላኛው ግለሰብ መጠየቅ። እነዚህን ሸርጦች ግን ያሟላ ሆኖ ሸሪዓዊ የሆነ ኺጥባ ካደረገ በኋላና እሽታ መልስ ከተሰጠው በኋላ መጠየቁ ሐራም ይሆንበታል። ኺጥባን በኺጥባ ላይ አንድ ሰው ካጨ ድጋሚ ማጨት ሐራም መሆኑን የሚያውቅ ከሆነ ማለት ነው ያ ግለሰብ። አማ ይህን ድርጊት ሁለተኛ ማጨት ሁለተኛ መጠየቅ ሐራም መስሎት የማይታየው ከሆነ በሸሪዓ ይህን እናስተምረዋለን። ወንጀል ላይ የወደቀ ግን አይሆንም ይላሉ ዑለማዎቹ። ለዚህም ምናሉ ጸሐፊው አላህ ይዘንላቸውና ወተሕሩሙ ልኺጥበቱ ዐላ ልኺጥበቲ ባዕደ ተስሪሕ ቢልኢጃባ፣ ወተሕሩሙ ልኺጥበቱ ዐላ ልኺጥባ፣ በኺጥባ ላይ ድጋሚ ማጨት ሐራም ይሆናል። ባዕደ ተስሪሕ ቢልኢጃባ፣ መቼ? ግልጽ ተደርጎ በሽታ መልስ የተሰጠው ከሆነ፣ እሺ ብለው መልስ ከሰጡ፣ ማ ለም የእኹዝ ሚን አረጁል አለዚ ኸጠበ አወለን ኢዝነን ቢዛሊክ፣ መጀመሪያ ካጨው ሰው መጀመሪያ ለትዳር ያችን ሴት ከጠየቀው ግለሰብ ፍቃድ ከመጠየቁ በፊት ያለምንም ፍቃድ ሳይጠይቅ ማጨቱ ወንጀል ላይ የጣለው ይሆናል ማለት ነው። አው ዩዕሪድ አህሉ ልመርአቲ አን ልአወል፣ ወይንም የልጅቷ ቤተሰቦች መጀመሪያ ከጠየቀው መጀመሪያ ለትዳር ከጠየቀው ግለሰብ እምቢ ኢዕራድ ያላረጉ ከሆነ፣ ኢዕራድ ከማረጋቸው በፊት እምቢታን እሺ ያላሉ ከሆነ ላንተ ልጃችንን አንድርም ከማለታቸው በፊት ማጨቱ ወንጀል ይሆንበታል። አማ የልጅቷ ቤተሰቦች የመጀመሪያውን ግለሰብ ያልተቀበሉት ከሆነ ለሁለተኛው ግለሰብ መጠየቁ ይበቃለታል። እንደዚሁም መጀመሪያ ያጫት ግለሰብ ሁለተኛ ማጨት ለሚፈልገው አብሽር ግድ የለም እጫት ለትዳር ጠይቃ ችግር የለውም ብሎ የፈቀደለትም ከሆነ ማጨት ይችላል፣ ይፈቀዳል ማለት ነው። ከዚህ ውጭ ከሆነሳ ግን ቀደም ብለን እንደጠቀስነው አጫት፣ ለትዳር ጠየቃት፣ ቤተሰቦቿ እሺ ብለው መልስ ሰጡ። ድጋሚ መጠየቅ ሌላ ተደርቦ መጠየቅ ወንጀል ነው። ሊአነ ፊህ ኢዛ፣ ምክንያቱም ኢዛ አለበትና ሙስሊምን መጉዳት አለበትና አዛ ማረግ ማስቸገር አለበትና ወንድሙ ያጫትን ሙስሊም ወንድሙ ያጫትን እህት ሊያገባት ሊጠይቃት ድጋሚ ሐራም ይሆንበታል፣ ወንጀል ይሆንበታል ማለት ነው። ቃል ወአማ አልመንኩሐቱ ያገባች ሴትማ ትዳር ላይ ያለች ሴት ከሆነች ፈኺጥበቱሃ ሐራም ማጨቷ ለትዳር መጠየቅ ወንጀል ነው አሉ። ፈላ የጁዙ አይበቃም አን የቁለ ረጁሉን ሊምራአትን ሙተዘውጀትን ኡሪዱ አን አተዘወጀኪ አይበቃም። አንድ ግለሰብ ሊልኮ አይበቃም፣ ሐራም ይሆንበታል። ያገባችን ሴት አንቺን ማግባት እፈልጋለሁኝ ላገባሽ እፈልጋለሁኝ ማለቱ ወንጀል ይሆንበታል ማለት ነው። ቀደም ብለንም ጠቅሰናል። እንደዚሁ ረጀዕያ የሆነችንም በአንድ ወይንም በሁለት ተፈታ ዒዳዋ ያላለቀችን ሴትም ማግባት እፈልጋለሁኝ ማለቱ ወንጀል ነው። ከሳሒቡል ዒዳ ውጭ ከዒዳው ባለቤት ግለሰብ ውጭ መጠየቁ ሐራም ነው ብለን ሰፋ አድርገን ተመልክተናል። ውድ ተከታታዮቻችን ካፍታ ቆይታ በኋላ እንገናኛለን። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን መጥተናል። ሚነል አውሊያ መዳር ከሚችሉት ግለሰቦች መካከል ዝርዝራቸውን ተርቲባቸውን ጠቅሰናል። እኒህ ለሁለት ይከፈላሉ። ወልዩን ሙጅቢርና ወልዩን ገይሩ ሙጅቢር የሚባሉ አሉ። ሙጅቢር ብሎ ማለት ያለ ፍቃዷ ያለ ኢዝኗ መዳር የሚችል፣ ገይሩ ሙጅቢር ማለት ደግሞ ያለ ፍቃዷ መዳር የማይችል ወልይ ማለት ነው። ማነው ያለ ልጅቷን ያለ ፍላጎቷ ያለ ፍቃዷ ያኒ ቢዱኒ ኢዝኒሃ ቢዱኒ ሱአሊሃ ሳትጠየቅ መዳር የሚችለው ማን ነው? መዳርስ የማይችለው ማን ነው? እያንዳንዳቸውም ቅድመ ሁኔታ አላቸው። ይቺ ሴትስ ማነች? ያለ ፍቃዷ መዳር የምትቻል የሆነ ሴት ማነች? ያለ ፍቃዷ የማትዳረስ ማነች? የሚለውን እንመለከታለን። قال المؤلف رحمه الله: ويجوز للأب والجد إن لم يكن الأب أن يجبر البكر على الزواج. ويجوز للأب والجد لأباتنا ላያት ይበቃል አሉ። إن لم يكن الأب አባት የሌለ ከሆነ ነው ወደ አያት የሚሄደው። አባት የሌለ ከሆነ ለአያት፣ እንደዚሁም ለአባት እኮ ይበቃል أن يجبر البكر ቢክር የሆነችን ልጅ ያለ ፍቃዷ ፍቃድ ሳትጠየቅ ለጋብቻ ፍቃደኛ መሆኗን ሳይጠይቋት መዳር ይችላሉ አሉ። ነገር ግን ዝም ብሎ ልቅ ነው ስድ ነው ያለምንም ሸርጥ ያለምንም ቅድመ ሁኔታ ነው መዳር የሚችሉት አይደለም። ቅድመ ሁኔታዎች አሉ። መጀመሪያ ቢክር ማለት ማነች? ሰይብ ማለት ማነች? ቢክር ብሎ ሰይብ ብሎ ማለት ይሄ من زالت بكارتها هي التي زالت بكارتها بوطئ حلال أو حرام። ሰይብ የምትባለው ቢክሯን ያጣች የሆነ ሴት ነች። بوطئ حلال أو حرام ሐላል በሆነ ግንኙነት ሆነም ወይንም ሐራም በሆነ ግንኙነት ቢክሯን ያጣች ሰይብ ትባላለች። بوطئ في فرج በፈርጅ ወጥእ በተደረገ ግንኙነት በካራዋን ያጣች ምን ትባላለች?
ሰይብ ትባላለች። በሐላልም መልኩ ቢሆን በሐራምም መልኩ ቢሆን ሰይብ ትባላለች። አማ ቢክር የምትባለው هي التي لم تزل بكارتها በካራዋን ያላጣች የሆነ ሴት፣ أو زالت بكارتها بغير وطء ወይንም በካራዋ የተወገደ የሆነ በግንኙነት ሳይሆን ከግንኙነት ውጭ ባለ ነገር የተወገደ ከሆነ፣ إذا زالت بكارتها بإصبعها مثلا በጣቶቿ በካራዋን ያጣች ከሆነች፣ ወይንም بالسقوط በመውደቅ፣ ወይንም بحدة الحيض بحدة الدم ደሟ ብዙ በመፍሰሱ ምክንያት ያጣች ከሆነች፣ ወይንም بالثقل ከባድ ነገራቶችን በመሸከም ምክንያት ያጣች ከሆነች ይቺ ምን ትባላለች? ቢክር ትባላለች ማለት ነው። ቢክር ይቺ ነች። ሰይብ ይችኛዋ ነች። በካራዋን ያጣች በግንኙነት በካራዋን ያጣች ሰይብ ትባላለች። ችኛዋ ቢክር ትባላለች። ቢክር የሆነችን ሴት للأب والجد አባትና አያት ለትዳር ፍቃደኛ መሆኗን ሳይጠይቁ መዳር ይችላሉ። في مذهب الشافعي በሻፍዕያ መዝሀብ ለትዳር ፍቃደኛ መሆኗን ሳይጠይቁ መዳር ይችላሉ። ነገር ግን በላጩ ምንድነው ይላሉ ዑለማዎች። ቢክርም ትሁን ሰይብ حتى ولو كانت بكرا ቢክርም ብትሆን በላጩ ተወዳጁ መጠየቁ ነው። ፍቃደኛ መሆኗን መጠየቁ በላጭ ነው ይላሉ ዑለማዎቹ። በል ኢማሙ ሻፍዒ ምን ይላሉ? ፍቃደኛ ካልሆነች ቢክር አባቷም እንኳን ቢሆን አያቷም ቢሆን መዳሩ የተጠላ ነው ፍቃደኛ ካልሆነች። إن لم يكن برضاها በፍቃደኝነት ካልሆነ መዳሩ የተወደደ አይደለም ይላሉ። لكنه يجوز ነገር ግን ይበቃል በሻፍዒ መዝሀብ ማለት ነው። وهكذا في مذهب مالك وأحمد በኢማሙ ማሊክ መዝሀብና በሐንበልያ መዝሀብ ሕክሙ አንድ ነው። ቢክር የሆነችን ሴት ለአቅመ አዳም ብትደርስም ከአቅመ አዳም በታችን ብትሆን ለአቅመ አዳም ያልደረሰችን ብትሆን ያለ ፍቃዷ መዳር ይችላሉ። ማንና ማናቸው? አባትና አያት ብቻ። ከአባትና አያት ውጭ ያሉት መዳር የሚችሉት ከአያት ቀጥሎ ወንድም ብለናል። ከወንድም ቀጥሎ የወንድም ልጅ ብለናል። ከወንድም ልጅ ቀጥሎ አጎት ብለናል። ከአጎት ቀጥሎ የአጎት ልጅ ብለናል። ከዛም ነፃ ያደረጋት ከዛም ቃዲ እያል ሰፋ አድርገን አይተነዋል። ከአባትና ከአያት ውጭ ያሉት ግን ቢክርም ትሁን ሰይብ ያለ ፍቃዷ መዳር አይችሉም። ወንድም ያለ ፍቃዷ መዳር አይችልም ማለት ነው። ላቡድ አን የስተእዚነሃ ፍቃደኝነቷን ሊያውቅ ይገባል። ቢክርም ብትሆን ፍቃደኛ ካልሆነች መዳር አይችልም። መቼ ነው ፍቃደኛ መሆኗ ፍቃደኛ ነኝ ብላ ብትናገር ያ ቃል ፈቅዳለች ተብሎ የሚያዘው መቼ ነው? ባዕደል ቡሉግ ለአቅመ አዳም ከመድረሷ በፊት ፍቃደኛ መሆኗን ብትናገርም ንግግሯ ይህ ፍቃደኝነቷ ልክ ፈቃደኝነቷን እንዳልተናገረች ነው የሚቆጠረው። ምክንያቱም ለአቅመ አዳም ከመድረሷ በፊት የምትናገረው ንግግር ዒብራ የለውም። በሸሪዓችን ፍቃደኝነቷን የሚገልጽ ቃል አይደለም። ፈሊዛሊክ ምን ይላሉ ዑለማዎቹ? ለአቅመ አዳም እናትና አባትና አያት የላትም፣ ወንድም ነው ያላት፣ ቢክር ነች። ለአቅመ አዳም ከመድረሷ በፊት አይድራትም ማለት ነው። ምክንያቱም የግድ ማስፈቀድ አለበት። ፍቃዷ ደግሞ ትክክል ተብሎ የሚቆጠረው መቼ ነው? ባዕደል ቡሉግ ለአቅመ አዳም ከደረሰች በኋላ ነው። ለአቅመ አዳም ከመድረሷ በፊት ፍቃደኛ ሁኛለሁ ብላም ብትል ያ ፍቃደኛ ሁኛለሁ ብላ ያለችው ቃል አይያዝላትም ይላሉ ዑለማዎች። ያ ንግግር ተቀባይነት የለውም። ፍቃደኛ መሆኗ ተቀባይነት የሚኖረው መቼ ነው? ለአቅመ አዳም ከደረሰች በኋላ ነው። አቅመ አዳም የምትደርሰው እንዴት ነው ብለናል። ከዚህ በፊት ተመልክተን ነበር። የዘር ፈሳሽ ካየች ወይንም ሐይድ ካየች፣ የወር አበባ የሚባለውን ሐይድ የሐይድ ደምን ካየች ወይንም ደግሞ በጨረቃ አቆጣጠር እድሜዋ 15 ዓመት ከሞላት ከነዚህ ከሶስት ነገራቶች አንዱ ከታየ ለአቅመ አዳም ደርሳለች ይባላል። ከነዚህ ከሶስቱ ነገራቶች አንዱም ከመታየቱ በፊት ግን ሙጅቢር ማስገደድ የማይችለው ወልይ ዳሪ ሊድራት አይችልም። ምክንያቱም ፍቃደኝነቷን ሙሉ በሙሉ ማወቅ አለበትና ፍቃደኝነቷን ሙሉ በሙሉ እርግጠኛ መሆን ስላለብን ማለት ነው። ፈኢዘን ቢክርም ትሁን ሰይብ እንዳብራራ ነው። ቢክርም ብትሆን ሰይብም ብትሆን ማስፈቀዱ ፍቃደኝነቷን መጠየቁ ይወደዳል። ቢክር إن كانت عاقلة بالغة ባሊግ ከሆነች፣ ለአቅመ አዳም ከደረሰች በኋላና ዓቂላ ከሆነች፣ አእምሮ ጤናማ ከሆነች ፍቃደኝነቷን መጠየቁ ይወደዳል። አማ ለአቅመ አዳም ያልደረሰች ከሆነች፣ ገና ከ15 ዓመት በታች ነች፣ ሐይድ አላየችም፣ የሐይድ ደም አላየችም፣ እንደዚሁም የዘር ፈሳሽ አልተመለከተችም። አባትና አያት ከሆኑ መዳር ይችላሉ። ወንድም ከሆነ ግን ለአቅመ አዳም እስከምትደርስ መጠበቅ አለበት ማለት ነው። ምክንያቱም ያለ ፍቃዷ መዳር አይችልም። ፍቃደኝነቷ ደግሞ ትክክል የሚሆነው መቼ ነው? በንግግሯ የሚያዘው መቼ ነው? ለአቅመ አዳም ከደረሰች በኋላ ስለሆነ ማለት ነው። አማ አልሐነፊየቱ፣ ሐነፊያዎች ምን ይላሉ? ቢክር በሆነ ሴት ላይ إن كانت بالغة ለአቅመ አዳም ከደረሰች፣ ባሊጋ ዓቂላ ለአቅመ አዳም የደረሰች ነች፣ እንደዚሁም አእምሮ ጤናማ ነች፣ እብድ አይደለችም። ይችን ሴት ያለ ፍቃዷ መዳር አይችልም። ቢክርም ብትሆን ማንም ቢሆን አባትም ቢሆን አያትም ቢሆን ያለ ፍቃዷ መዳር አይቻልም ይላሉ ሐነፍያዎቹ። إذا كانت بالغة ቢክር ነች፣ ነገር ግን ለአቅመ አዳም ደርሳለች፣ እድሜዋ 15 ዓመት ሞልቷል እንበል፣ ወይንም ከዛ በታች ሆና ሐይድን የሐይድ ደምን ተመልክታለች እንበል፣ ወይንም 9 ዓመት ሞልቷትና ከዛ በላይ ሁና የዘር ፈሳሽን ተመለከተች። ከሶስቱ አንዱን አይታለች። አባት አለ፣ አያት አለ። በሐነፍያዎቹ ፍቃደኛ ከመሆኗ በፊት መዳር አይችሉም። ፍቃደኝነቷን ሊጠይቋት ይገባል ማለት ነው። አማ ፍቃደኛ ካልሆነች መዳር አይችሉም። እየተመለከትን ያለነው በሻፍዒ መዝሀብ ነው። በሻፍዒ መዝሀብ ግን በላጩ መጠየቁ ነው ብለናል። ቢክርም ብትሆን ሰይብ ከሆነች ያለ ፍቃዷ አትዳርም። ሰይብ ማን እንደሆነች ተመልክተናል። ሰይብ የሆነች ሴት ከሆነች ያለ ፍቃዷ አንድራትም። አባትም አያትም ወንድምም ሌሎችም ያለ ፍቃዷ መዳር አይችሉም። ቢክር ከሆነች እሳ ፍቃደኝነቷን ሳትጠየቅ መዳር የሚችሉ ዳሪዎች አሉ። ማናቸው? እነሱም አባትና አያት ማለት ነው። ነገር ግን ያለምንም ቅድመ ሁኔታ ያለምንም ሸርጥ ነው መዳር የሚችሉት? ላ፣ ዑለማዎቹ ሰባት ቅድመ ሁኔታዎችን ያስቀምጣሉ። አባት ቢክር የሆነችዋን ልጅ ያለ ፍቃዷ ለመዳር ኢዝን ሳይጠይቃት ፍቃደኝነቷን ሳይጠይቃት ለመዳር ወይንም አያት ፍቃደኝነቷን ሳይጠይቃት ለመዳር ሰባት ቅድመ ሁኔታዎች አሏቸው ይላሉ ዑለማዎች። የመጀመሪያው ምንድነው? እኒህ ከሰባቶች መካከል አራቶቹ ካልተገኙ ኒካሐው ትክክል አይሆንም። ሰባት ናቸው ቅድመ ሁኔታዎች ብለናል። ከሰባቶቹ መካከል አራቱ ያልተገኙ ከሆነ ኒካሐው ትክክል አይሆንም። ሶስቱ ካልተገኙ ግን ኒካሐው ትክክል ይሆናል፣ ነገር ግን የተጠላ ነው ይላሉ ዑለማዎች። የተወደደ አይደለም፣ የተጠላ ነው። እኒህ ሰባቶችም ሸርጦች هي منفعة تعود للبكر ለዚች
ሴት ድንግል ለሆነ ሴት የሚመለስ ጥቅም ነው ይላሉ ዑለማዎች። ለእሷ ሲባሉ የተደረጉ ሕግና ደንቦች ናቸው ይላሉ። ኢንሻአላሁ ተዓላ በሚቀጥለው ደርሳችን የምናያቸው ይሆናል። በሰማነው ተጠቃሚ አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።